እንዴት ናችሁልን? የአድዋ ቤተሰቦች የአክብሮት ሰላምታዬ በያላችሁበት ይድረስልኝ። እንዴት ናችሁ? እኔ በጣም ደህና ነኝ። ሰሞኑን በኮሎምቢያ ካሊ ላይ እየተካሄደ ባለው ከ20 ዓመት በታች የዓለም የአትሌቲክስ ሻምፒዮና ላይ ድሎችን እየተቀዳጀን ነው የምንገኘው። በተለያዩ የሩጫ መስኮች ላይ ብር፣ ወርቅ፣ ነሐስ እያገኘን ነው የምንገኘው። ይሄ ውድድር ጥሩ ጅማሮ እንዲኖረው ታላላቆች ያበረከቱት አስተዋጽኦ የሚናቅ አይደለም። በተለይም በኦሪጎን በተካሄደው የአትሌቲክስ ሻምፒዮና ማግስት ነው ይሄ ውድድር እየተካሄደ የሚገኘው። በኦሪጎኑ ውድድር ላይ ኢትዮጵያ ሀገራችን 10 ሜዳሊያዎችን በማምጣት ከዓለም ሁለተኛ፣ ከአፍሪካ ደግሞ ቀዳሚ ቦታው ላይ በመቆናጠጥ ነው የተመለሰችው። ይሄ የታላላቆቹ የአሸናፊነት መንፈስ ለወጣቶቹም የተላለፈ ይመስለኛል። ይሄም በተግባር የታየ ነው የሚገኘው። የነሱ ድል የነሱ አሸናፊነት ብርታት የሆናቸው ይመስለኛል። የሆነውም ይሄ ነው ይመስለኛል። ገና ሽኝታቸው ላይም ይሄንን ነበር ያየነው። በቦሌ ዓለም አቀፍ ኤርፖርት ተገኝተው የሸኟቸው ሰዎች ታላላቆቻችሁን ተመልከቱ፣ እነሱ አሸናፊዎች ሆነዋል፣ እናንተም የነሱ ልጆች ናችሁ። ስለዚህ አሸናፊነትን ከነሱ እንጠብቃለን፣ ከእናንተ እንጠብቃለን ብለው የአደራ ቃል ሰጥተዋቸው ነበረ የሸኟቸው። በልምምድ ቦታዎች ላይ ሆነው ሆቴል ከገቡ በኋላም የአሸናፊዎቹን የኦሪጎኑን ጀግኖችን እየተከታተሉ ነበረ ወደዛ ያቀኑት። ከሄዱ በኋላ ደግሞ እያየነው ያለነው ውጤት የምርም አደራ ተቀባዮች መሆናቸውን የሚያስመሰክር ነው። አሁን ባለንበት ደረጃ አዲሱ አየነው በ5000 ሜትር የወርቅ ሜዳሊያን ለሀገሩ አስገኝቷል። ኤርሚያስ ግርማ በ1500 የሩጫ ዘርፍ ላይ ብር ለሀገሩ አስገኝቷል። ጽዮን አበበ እና ሲምቦ ያለው በ3000 ሜትር የመሰናክል ሩጫ ላይ ለሀገራቸው የብር ሜዳሊያን ማምጣት የቻሉ አትሌቶቻችን ናቸው። ነሐስንም አላጣንም። መሰረት የሻነ በ3000 ሜትር መሰናክል ሩጫ ላይ የነሐስ ሜዳሊያን በማምጣት ለሀገሯ ድንቅ ታሪክን መስራት ችላለች። አልተለመዱም። የ3000 ሜትር መሰናክል ሩጫ፣ የ1500 ሩጫዎች ላይ ከኬንያውያን እጅ እያፈተለከ ያለ የሩጫ መስክ ይመስለኛል። ሰሞኑን እየታዘብነው ያለውም ይሄንን ነው። ወደፊት አውሮፓውያኑ ረጃጅም ርቀቶችን ከሩጫው መስክ እያስወጡ ነው። ለምን ቢባል በአትሌቲክሱ ዘርፍ የስፖንሰር ጉዳይ ይነሳል። ስፖንሰሮችን ለማግኘት እነሱ ቀዳሚ የሚያደርጉት ደግሞ የራሳቸው ተወዳዳሪዎች የሚሳተፉባቸውን እናሸንፋለን ብለው የሚያስቧቸውን አጫጭር ሩጫዎችን ነው እየመረጡ ያሉት። በጎልደን ሊግም በዳይመንድ ሊግ ውድድሮችም እነዚህን የውድድር መስኮች እያስወጡ ነው የሚገኘው። ለኢትዮጵያ ቀጣዩ ተስፋ የሚሆነው በ3000 ሜትር መሰናከል፣ በ1500፣ በ500 የምናደርጋቸው ሩጫዎች ጥሩ የሚሆኑ ይመስለኛል። ከትላንት በስቲያ የኢትዮጵያ አትሌቲክስ ፌዴሬሽን የሽልማት መርሃ ግብርን አዘጋጅቶ ነበረ። በተለይም በኦሪገኑ በሩጫ መስክ ላይ ለተሳተፉ አትሌቶች፣ ልዑካን ቡድኖች፣ ወጌሻዎች፣ ሐኪሞችም ጭምር እንደየ ተሳትፏቸው እንደያስመዘገቡት ድል ልክ እስከ 60 ሺህ ብር የሚጠጋ የገንዘብ ሽልማትን አድርጎላቸዋል። እንደው አንረሳውም። ታስታውሳላችሁ፣ አትሌቶቻችን በየአደባባዩ እየዞሩ ድላችሁ ድላችን ነው፣ በድላችን ለተደሰታችሁ ኢትዮጵያውያን እንኳን ደስ አላችሁ ብለው የደስታ መግለጫቸውን በየአደባባዩ እየዞሩ ካሳዩም በኋላ በታላቁ ቤተ መንግስት የሽልማት መርሃ ግብር ተዘጋጅቶላቸው ነበረ። በዛ የሽልማት መርሃ ግብር ላይም እስከ 2.5 ሚሊዮን ብር የተሸለሙ አትሌቶች አሉ። እነ ጉዳፍ ጸጋይ፣ እነ ለተሰንበት ግደይ፣ ሌሎችም ሽልማት በሽልማት መሆናቸውን እናስታውሳለን። አትሌት ደራርቱ ቱሉ ኮማንደርም ጭምር ናት። እቺ ድንቅ አትሌታችን የፌዴሬሽኑ ፕሬዝደንትም ነች። በፌዴሬሽን ፕሬዝደንትነቷ ላስመዘገበችው ድልም የ40 ግራም የወርቅ ሽልማት እንደሚሰጣት ቃል ተገብቶላቸዋል። ይሄንንም ጭምር ነው እንግዲህ አትሌቶቻችን ሰምተው ወደ ኮሎምቢያ ካሊ ያመሩት። ለዚህም ደግሞ መነሳሳትን ፈጥሮላቸዋል ብለን ተስፋ እናደርጋለን። አሁን ላይ አንድ ወርቅ፣ ሶስት ብር፣ አንድ ነሐስ፣ በአጠቃላይ አራት ሜዳሊያዎችን ይዘናል። ግን የሚጠበቁ ገና ሽልማቶችን የምናገኝባቸው የሩጫ መስኮች አሉ። ዛሬ አምስተኛ ቀን ውድድር ነው የሚካሄደው። ነገም የሚጠበቅ ውድድር አለ። በኮሎምቢያ ካሊ የሚካሄደው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና በአምስተኛው ቀን ውሎ ኢትዮጵያ የምትሳተፍባቸው መርሃ ግብሮች አሉ። ሌሊት 5 ሰዓት ከ50 ደቂቃ ላይ የወንዶች የ800 ግማሽ ፍጻሜ ይካሄዳል። ሌሊት 7 ሰዓት የወንዶች የ3000 ሜትር ፍጻሜን መከታተል ትችላላችሁ። አሁንም ኢትዮጵያ ታሸንፋለች። ገና ብዙ ድሎችንም እንጠብቃለን። በ1500 ሜትር የሴቶች የማጣሪያ ውድድርም ከምድቡ አንደኛ ሆነን ማለፋችን ይታወሳል። መብርሂቲ መኮንን በ4 ደቂቃ ከ18 ሰኮንድ በ97 ማይክሮ ሰኮንድ በሆነ ውጤት አንደኛ ሆና ለፍጻሜ ውድድር አልፋለች። ይሄ የፍጻሜ ውድድርም ማንኛውም ኢትዮጵያዊ ሊያየው የሚገባው፣ በማየቱም ደግሞ የሚኮራበት ይሆናል ተብሎ ነው የሚጠበቀው ማለት ነው። በአትሌቲክስ ውድድራችን ላይ ቀደም ሲል እንደነገርኳችሁ ዕለተ አርብ ዛሬ ከምሽቱ 7 ሰዓት 5 ሰዓት ከ50 ላይ 800 ሜትር ግማሽ ፍጻሜ ይጠብቀናል። ሌሊት 7 ሰዓት ላይ የ3000 ሜትር የወንዶች ፍጻሜ አለ። ሁለቱም በወንዶች የሚደረግ ውድድር ነው። ዕለተ ቅዳሜ ማለትም ነገ በኛ አቆጣጠር ምሽት 6 ሰዓት ላይ በሴቶች የ1500 ሜትር ፍጻሜ አለ። ምሽት 6 ሰዓት ከ16 ደቂቃ በወንዶች የ800 ሜትር ፍጻሜ አለ። ምሽት 6 ሰዓት ከ25 በሴቶች የ5000 ሜትር ፍጻሜ ይጠብቀናል እኛ ኢትዮጵያውያንን። ሌሊት 7 ሰዓት በወንዶች በ3000 ሜትር መሰናክል ፍጻሜ ነው የውድድር መርሃ ግብሩ የሚጠናቀቀው። የ20 ዓመት በታች የአትሌቲክስ ሻምፒዮና ከሐምሌ 25 እስከ ሐምሌ 30 ቀን ድረስ ነው የሚዘልቀው። እስከ ፍጻሜው ድረስ ኢትዮጵያውያን የምንጠብቃቸው ውድድሮች ላይ በወርቅ እንደምንንበሸበሽ፣ ብርም እንደምናገኝ፣ ነሐሱም የኛ እንደሚሆን፣ የዲፕሎማ ሽልማቱም ከኛ እጅ እንደማይወጣ ባለሙሉ ተስፋ ነን። ኢትዮጵያውያን ከ20 ዓመት በታች ውድድሮች ላይ አሸናፊ ሲሆኑ ይሄ የመጀመሪያው አይደለም። ጀግኖች አትሌቶቻችን ብቅ ያሉት በ20 ዓመት በታችና በ18 ዓመት በታች ውድድሮች ነው። ለምሳሌ እነ ቀነኒሳ በቀለን ማንሳት እንችላለን። ከ18 ዓመት በታች ውድድሮች ላይ ራሳቸውን አሳይተው ብቅ ያሉ አትሌቶች ናቸው። መሰረት ደፋር ከ18 ዓመት በታች የአትሌቲክስ ሻምፒዮና ላይ ራሷን ፈትና እንደ ወርቅ ነጥራ የወጣች አትሌት ነች። ከ20 ዓመት በታች ውድድሩን ስናነሳ ደግሞ እነ ስለሺ ስህን፣ ጥሩነሽ ዲባባ፣ ገንዘቤ ዲባባ፣ መሰረት ደፋር፣ ቀነኒሳ በቀለ በርካታ ድሎችን አስመዝግበዋል። ድርብ ድሎችንም ያስመዘገቡ አትሌቶቻችን አሉ። መሰረት ደፋር በ3000ና በ5000፣ ኃይሌ ገብረስላሴ በ5000ና በ10,000፣ ገዛኸኝ አበራ በ3000ና በ5000 የሩጫ መስኮች ሁለት ሁለት ወርቆችን በማስመዝገብ ድንቅ አትሌትነታቸውን ያስመሰከሩ ጀግና አትሌቶች ናቸው። የዓለም ሻምፒዮናን ስናነሳ ታደሰ የሚባል አትሌታችን ነው በቀዳሚነት ተሳትፎ የወርቅ ሜዳሊያን ሊያመጣልን የቻለው። አሁንም ድረስ ወርቆችን እየሰበሰብን ነው፣ ድሎችን እያገኘን ነው። ቀጣይ ድሎችንም እንጠብቃለን። በተለይ ቅዳሜና ዛሬ ምሽት የሚደረጉ የፍጻሜ ውድድሮች ላይ ተጨማሪ ወርቆችን፣ ተጨማሪ ብር፣ ነሐስን እናገኛለን ብለን ነው ተስፋ የምናደርገው። እናንተ ማንን ትጠብቃላችሁ? በተለይ በዚህ የውድድር መስክ ላይ ከተሳተፉ አትሌቶች መካከል የወደፊት የኢትዮጵያ ተስፋ ይሆናል ብላችሁ በአሯሯጡ፣ በትንፋሽ አጠባበቁ፣ በቡድን ስራው ውጤታማ ሆኖ ያያችሁት ወይንም ውጤታማ ሆና ያያችኋት አትሌት ማነች? ተስፋችሁን የወደፊት ግምታችሁንም ጠቆም አድርጉ። ማን ያውቃል፣ ከ1 ከ4 ከ5 ዓመት በኋላ በሚደረጉ የዓለም ሻምፒዮናዎች ላይ፣ የቤት ውስጥ ውድድሮች ላይ፣ የኦሎምፒክ ጌሞች ላይ የእናንተ ግምት፣ የእናንተ ጥቆማ አሸናፊ ሆኖ እናንተ አሁን ላይ ተስፋ የጣላችሁባቸው አትሌቶች ድንቅ ብቃታቸውን አሳይተው አሀ ይሄ ሰው እኮ ቀድሜ አይቼ ነበረ ብላችሁ ልትናገሩም ትችሉ ይሆናል። ትንቢት ተናጋሪም ልትባሉ ትችሉ ይሆናል። እስቲ ይሄንን ጥቆማችሁን አስቀምጡልን። አድዋ ሚዲያዎችንን መረጃዎቻችን ላይ አስተያየት መስጠት ትችላላችሁ። ከወደዳችሁ like አድርጉ። Subscribe ማድረጋችሁ እኛን በእጅጉ ይጠቅመናል። የደውል ምልክቷን ተጭናችሁ ደግሞ ሁሌም የምንሰራቸው ቪዲዮዎች በትኩሱ ማንም ሳያያቸው እናንተ ብቻ እንድትመለከቱ ያስችላችኋል። ይሄንንም አድርጉ። ከወደዳችሁን share ማድረጋችሁን አትርሱ። እናብቃ። ድል ለጀግና አትሌቶቻችን ይሁን። መልካም ቀን።